أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ما القارعة وما أدراك ما القارعة. يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش. فأما من ثقلت موازينه فهو في عيشة راضية. وأما من خفت موازينه فأمه هاوية. وما أدراك ما هي نار حامية.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. القارعة ቆርቋሪቱ አላህ። እቺ ሱራ ሱረቱል ቃሪዓ ትባላለች። መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 11 አንቀጾች ናቸው። ሱረቱል ቃሪዓ የተባለችበት ቆርቋሪ አስደንጋጭ የሆነ የቂያማ አስደንጋጭ ተጨባጭ የሚጠቀስባት ሱራ ስለሆነች ነው። መክይ የመሆኗ ምልክት ስለ ቂያማ አብዝታ ታወራለች። የመደንይ ሱራዎች ሁልጊዜ የሚያወሩት ስለ ሕግ፣ ስለ ደንብ፣ ስለ ስርዓት፣ ስለ ቂሶስ ነው የሚያወሩት። የመክይ ሱራዎች ደግሞ ስለ ሪሳላ፣ ስለ ረሱል፣ ስለ ቂያማ፣ ስለ አኼራ በደንብ በትኩረት የሚያወሩበት። የዚህን ወግ ይሄኛው ሱራ ያወጋል፣ የዚህንም ይሄኛው ያነሳል። በብዛት ግን እንደዚህ ነው የሚጠቀሰው። አልቃሪዓ የሚለው እስሙን ሚን አስማኢ የውም አልቅያማ፣ ከቂያማ በርካታ ስሞች አንደኛው ነው። አልሓቃህ ተብሏል። አጣማህ ተብሏል። አሳኻህ የሚል የቂያማ ስም አለ። አልጋሺያህ የሚልም ስም አለ። ልክ እንደዛ ሁሉ አልቃሪዓህ ተብሏል። ቀረዓ ማለት አንኳኳ፣ ቆረቆረ ማለት ነው። እዚህ ግን ልብን አንኳኩቶ ቆርቁሮ ወደ መጨረሻው የድንጋጤ፣ የስጋት፣ የመባባት ተጨባጭ ስለሚያመጣ ቂያማ ያንን ከባዱን የመደንገጥ ተጨባጭ ሐውለ የውም አልቅያማ በአጭር ቃል አልቃሪዓህ ብሎ እየጠቀሰው ነው አላህ ሱብሓነሁ ወተዓላ። አልቃሪዓህ ቆርቋሪቱ፣ መልቃሪዓህ ምን አይነት ዘግናኝ ምን አይነት ከባድ ቆርቋሪ ናት። የሆነ የስራ ቦታ working area የሚባል ቦታ ላይ ለማረፍ ወይም ለመደሰት የመጡ ወንድሞችን ተቀመጡ ብትላቸው አንቀመጥም ይለዋል። ለምን ካልካቸው ድምፁ ድምፁ ይላሉ። የድምፅ ብክለት ተብሎ ሕግ እስከሚወጣለት ድረስ ድምፅ ከሚፈለገው በላይ ጨምሮ ልብንም ጆሮንም ቆርቁሮ ኮርኩሮ የሚያስደነግጥ ተጨባጭ ላይ ሲደርስ ሁሉም ሰው የሚጠላው ባህሪ ነው። ከጎረቤት ሐቅ አንዱ በድምፅ ሰውን አለመረበሽ ነው። ቂያማ ግን እጅግ የሚያስደነግጥ የሚያስበረግግ የሆነ የሚንኳኳ ወይም ደግሞ የሚቆረቁር ኃይለኛ ድምፅ ያለበት ተጨባጭ አለው። ነገሩም ቀላል አይደለምና መሬት ትነሳ የለ፣ ተራራ ይነቀሉ የለ፣ ከዋክብት ይበታተኑ የለ፣ ሰማይ ይተረተር የለ። ቂያማ ኢዘ ሰማኡ እንሸቀት وإذا الكواكب انتثرت وإذا البحار سجرت أفلا ينظرون إلى الإبل كيف خلقت وإلى السماء كيف رفعت። በዛ ከፍታ ላይ إذا السماء انفطرت إذا السماء انشقت وفتحت السماء فكانت أبوابا እንኩትኩት ስብርብር ስለሚል ያንን የቂያማውን ውጥንቅጥ ሰማይም ምድርም ጎራም ተራራም ፀሐይም ከዋክብትም ጨረቃም ጭምር እጅግ የምትጨነቅበትን ተጨባጭ ሰውም በበኩሉ የድምፅ ከባድነት መጥቶ የቂያማ ጠቅላላ ውጥንቅጡ መጥቶ ሰውን ጆሮ መስሚያ ጆሮውንም ማሰቢያ ህሊናውንም ድብልቅልቁን ያወጣዋል። አልቃሪዓ አላህ ቆርቋሪቱ መልቃሪዓ ምን አይነት ዘግናኝ ከባድ የሆነ ቆርቋሪ ነው። ወማ አድራከ መልቃሪዓ አንተ የሰው ልጅ ወይም አንተ ያ ረሱላላህ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ቆርቋሪ ስልህ ምን ማለት እንደፈለግኩ እኔው ካልነገርኩ በምን ታውቃለህ? አታውቅም። ስለማታውቅ ላሳውቅህ ልንገርህ። ቆርቋሪቱ የምትባለው ቀን ነው። የትኛው ቀን? የቂያማ ቀን። የውመ የኩኑ ናሱ የሰው ልጅ የሚሆንበት ቀን ከልፈራሽ ልመብቱት እንደ ተበተነ አንበጣ፣ መሬት ላይ የተዘረጋ አንበጣ የለም፣ ወደ የት እንደሚሄድ የማያውቅ ከብዛቱ የተነሳ እርስ በርሱ የሚላተም ዘሎ ይሄኛው መንጋ እዚህኛው መንጋጋ፣ ይሄኛው ስብስብ እዛኛው ስብስብ ጋራ የሚላተም የተበተነ የመጣ ሁሉ ከብዛቱ የተነሳ ረግጦት የሚሄድ ያን ቀን ነው። የሰው ልጅ መሬት ወድቆ ሁሉም አካል ረግጦት የተበተነ አንበጣ እስከሚመስልና ወተኩኑ ልጅባሉ በዚህ ግዝፈቷ መሬትን ቸክላ የያዘችው የአላህ የቁድራ መገለጫ ተራራ በዚህ ግዝፈቷ በዚህ ትልቀቷ ከልዒህን ልመንፉሽ የተነደፈ ሱፍ የሚሆንበት ተንበርክኮ ብርክርክ እስከሚል እንደው ተበታትኖ ብትንትን እስከሚል ድረስ የሚደርስበት ዘግናኝ የሆነው የቂያማ ቀን አልቃሪዓ ያልኩህ እሱን ለማለት ፈልጌ ነው አለ አላህ። የቂያማን ሀውሉን አስደንጋጭ ተጨባጩን ያለውን ኃይለኛና ከባድ አሕዋል በዚሁ በአራት መስመር ከገለጸ በኋላ ወደ ሰው ልጅ የመጨረሻ እጣ ፈንታ ሄደ። የሰው ልጅ እጣ ፈንታ አለው። በበርካታ አያቶች እጣ ፈንታው ተጠቅሷል። ምን ብሏል አላህ? فريق في الجنة وفريق في السعير፣ ከፊሉ ወደ ጀነት ከፊሉ ደግሞ ወደ ተንቀልቃይቱ እሳት ተብሏል። ይሄ ሁለት ጎራ አለ። አንዱ أصحاب اليمين ይባላል፣ ሙእሚኖች የሚገቡበት ነው። وأصحاب اليمين ما أصحاب اليمين፣ ይሄኛው ደግሞ የግራ ባልተቤት የሚባል አለ። وأصحاب الشمال ما أصحاب الشمال፣ እነዚህን في سموم وحميم وظل من يحموم لا بارد ولا كريم ብሏቸው እነዚህን ደግሞ إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا። በጥቅሉ فريق في الجنة وفريق في السعير ይልና በሱረቱል ቃሪዓ አገላለጽ ደግሞ فأما من ثقلت موازينه ሚዛኑ የከበደለት ሰውማ ይላል። ሚዛን የሚባል አለ يوم القيامة፣ ሚዛን የሚባል አለ። يوم القيامة የሰው ልጅ ይመዘናል። ስራው እሱ ነው የሚመዘነው፣ ስራው ነው የሚመዘነው፣ ማንነቱ ነው የሚመዘነው። ነው ሁሉም ሳይሆን የሰራበት የስራ መዝገቡ ነው የሚመዘነው። على خلاف بين العلماء ሂዶ ሂዶ ሚዛን አለ። قال تعالى ونضع الموازين القسط ليوم القيامة የቅያማ ቀን ሲሆን የተስተካከለ የማይበድል የታየረ ሚዛንን እናቆማለን ብሏል። ያ ሚዛን ይመጣና ቁጭ ተብሎ ሰው ይመዘናል፣ ስራ ይመዘናል። ሰው ሲመዘን فأما من ثقلت موازينه ሚዛኑ የከበደለት ሰውማ فهو في عيشة راضية በጣም የምታረካ የሆነ ህይወት ውስጥ ነው የሚኖረው፣ ኑሮ ውስጥ ነው የሚሆነው ብሏል። እንግዲህ ሰው ለሶስት ወይም ለአራት ይከፈላል። አንደኛው ሰው ሚዛኑ የከበደለት ሰው ማለት ነው። መቼም ምንም ጥፋት አጥፍቶ የማያቅ ሰው አለ ማለት አይቻልም። ምንም لأن النبي صلى الله عليه وسلم يقول كل بني آدم خطاء وخير الخطائين التوابون። እንደው ሁሉም በኒ አደም ጥፋተኞች እንትን ተሳሳቾች ናቸው። ከተሳሳቾቹ ሁሉ መካከል የተሻሉ ተሳሳቾች መላሳዎቹ ናቸው ተብሏል። የውመል ቂያማ ሚዛን ላይ ስራ ሲቀመጥ ሚዛኑ ያደፋለት የከበደለት አለ። ብዙ ሐሰናት መጥቶ ከሰይአቱ አልፎ የከበደለት አለ። እሱ ሰው ወደ ጀነት ነው የሚገባው። بنص قول الله عز وجل فهو في عيشة راضية። ሁለተኛው ሰው ሚዛኑ ከናካቴው የቀለለለት ሰውና ሐሰናት የሚባል ከናካቴው የሌለው ሰው እሱ ካፊር ነው ወይ ሙናፊቅ ነው። باتفاق العلماء። እሱም وأما من خفت موازينه فأمه هاوية ተብሏል። نار حامية ውስጥ ይገባል። ሁለት። ሶስተኛው من استوت حسناته وسيئاته ሐሰናትና ሰይአቱ እኩል የሆነለት ሰው بلا شك ጀነት ይገባል። ተውሒድ አለው፣ ኢማን ያለው ይሄ ሰው ምንም ችግር የለበትም ከናካቴው። لكن በሰይአቱ ግን تحت المشيئة ከአላህ ጋር ይተዋል። አላህ سبحانه وتعالى إن شاء عفا عنه وإن شاء عذبه፣ لكن ጀነት ይገባል። ሐሰናቱ በዝቶ ሰይአቱ አንሶ ብቻ ሳይሆን ሐሰናት አለው ግን አንሶ ሰይአቱ ከበዛበት عصاة أهل الإيمان ኢማን ያላቸው ሰዎች የሰሩ ወንጀል የሰሩ ሲሆን ያው تحت المشيئة ይተዋሉ። የአላህ سبحانه وتعالى ረሕመቱ ሰፊ ነው። በሸፋዓ የሚወጣ አለ። በአንቢያዎቹ፣ በሷሊሖቹ፣ በአባት፣ በእናት፣ በዑለማ፣ በመላይካ፣ በአላህም أرحم الراحمين በሱም አውፍታ ወደ ጀነት የሚገባ ሰው አለ። على كل حال አስጊ የሆነው ግን ሐሰናት ከናካቴው የሌለው ሰርቶ እንኳ የሚያቅ ቢሆን وقدمنا إلى ما عملوا من عمل فجعلناه هباء منثورا የሰሩትን ስራ እንሄድና የተበተነ አቧራ ትቢያ አድርገን እንበትነዋለን የተባሉ ሐሰናት የሚባል ነገር ከናካቴው የሌላቸው የሆኑ ሰዎች አሉ። እነሱ في عيشة راضية ሊኖሩ አይችሉም። ገና ሲሞቱ ጀምሮ ከ سكرات الموت ጀምሮ عذاب القبر ጀምሮ መቼም አላህ سبحانه وتعالى የሚገባቸውን ዋጋ በኩፍርና በኒፋቅ ሚዛናቸውን ዝቅ አድርገው ቀሎባቸው ተዋርደው የሚኖሩ ሰዎች አሉ። እነሱን ነው እንዲህ አይነቶቹ ሰዎች فأمه هاوية አናታቸው እታች ነው አለ አላህ። أمه ማለት ኡም ሁለት ማዕና አለው። አንደኛው ማዕና እናት ማለት ነው። ማንም ልጅ ሁልጊዜም ከጨነቀውም ከራበውም እርዳታና እገዛም ከፈለገ እየሮጠ የሚሄደው ወዴት ነው? ወዴት ነው? ሕፃን ወደ እናቱ ነው። ፈኡሙሁ መመለሻው፣ ማልቀሻው፣ መግቢያ ቀዳዳው፣ እረፍትም ካለ ማረፊያ የሚላት ሃዊየቱን ሃዊያ ናት አለ አላህ። ጀሀነምን ነው ሃዊያ የሚለው። ለሁሉም መመለሻ አለው፣ ለሕፃናት መመለሻ አላቸውና ሃዊያ ሃዊያ ናት አለ። ወማ አድራከ ምን አሳወቀህ ማሂየህ እሷ ምን እንደሆነች። ሃዊያ አልኩት። ሀዋ የህዊ ማለት ቁልቁል ወረደ ማለት ነው። መመለሻው ቁልቁል ነው፣ አዘቅት ነው፣ ወደ ታች ያለ የሚወርድ ከባድ ነገር ነው እያለ ነው። እሷ ምን ማለት እንደሆነች ምን አሳወቀህ? እኔ ካልነገርኩ ታውቃለህ? አላውቅም። ናሩን ሓሚየቱን እምታቃጥል የሆነች እሳት ናት ብሎ አላህ እየነገረን ነው። ሐዊያ የምትለዋን ትርጉም ማለት ነው። ሁለተኛው ተፍሲር ፈኡሙሁ ኡም ማለት ዲማግ ማለት ነው፣ አናት ማለት ነው። ይሄ አናት ኡም ይባላል። ፈኡሙሁ አናቱ ሃዊየቱን ወደ ታች የተዘቀዘቀች ናት። ጀሃነም ላይ ሲጣል በእግሩ ሳይሆን በአናቱ ነው ወደ ታች ሂዶ የመጨረሻው የታችኛው አዘቅት ላይ እንዲቸከል የሚደረገው።
በአናቱ ሰው ወደ ታች ወርዶ ተዘቅዝቆ ወደ ታች ተወረወረ ማለት አናቱ ፍትፍጥ ነው የሚለው፣ አናቱ ፍትፍጥ ነው የሚለው። እና ይችን ለመጥቀስ ነው አላህ ስብሓነሁ ወተዓላ وأما من خفت موازينه فأمه هاوية وما أدراك ما هيه نار حامية፣ የምታቃጥል የሆነች የጀሃነም እሳት ናት ብሎ አላህ ስብሓነሁ ወተዓላ እየጠቀሰልን ነው። عند تفسير ابن جرير رحمه الله أورد الإمام ابن جرير بسنده عن الأشعث ابن عبد الله الأعمى قال: إذا مات المؤمن ذهب بروحه إلى أرواح المؤمنين። ሙእሚን በሚሞት ጊዜ ሩሑን አላህ ስብሓነሁ ወተዓላ ሙእሚኖች ወደሚገኙበት አገር አካባቢ ይወሰዳል አሉ። ፈየቁሉን፣ ሙእሚኖቹ ይላሉ፣ ረዊሑ አኻኩም፣ ወንድማችሁን አዝናኑት አዝናኑት፣ ፈኢነሁ ካነ ፊ ገሚ ዱንያ፣ ዱንያ ጭንቅ ውስጥ ነው የከረመው፣ አሁን መጥቶላችኋልና አዝናኑት ይላሉ። ወየስአሉነሁ፣ ጨዋታ ሲጀምሩ ይጠይቁታል አሉ። ከሚጠይቁት ጥያቄ አንዱ የሰፈርን አሕዋል ነው። ማ ፈዓለ ፉላን፣ እንትና ጓደኛችን እንዴት ሆነ ብሎ ይጠይቀዋል አሉ። ፈየቁሉ፣ አዲሱ ሟች ለድሮዎቹ ሟቾች ማተ፣ ሙቷል እኮ ከኔ በፊት፣ አልመጣም እንዴ ወደ እናንተ ይላቸዋል አሉ። ድንግጥ ይሉና ዙሂበ ብሂ ኢላ ኡሚሂ ልሃዊያ፣ ወደ አዘቅቱ ወደ ጀሃነሙ ተወስዶ ነው ያላገኘ ነው ይላሉ። ልብ በሉ፣ ያላገኘ ነው አሁን ለካ ወደ ጀሃነም ተወስዶ ነው። كلا إن كتاب الأبرار لفي عليين وما أدراك ما عليون كتاب مرقوم يشهده المقربون። ሌላው ደግሞ كلا إن كتاب الفجار لفي سجين وما أدراك ما سجين كتاب مرقوم ويل يومئذ للمكذبين። ከባድ አሕዋል ነው የሚያጋጥመው ማለት ነው። نار حامية የምታቃጥል የሚለው حارة شديدة الحر፣ በጣም የበረታ የሆነ ትኩሳት ያላት ነው። ስትንቀለቀል በጣም ኃይለኛ የሆነ ነው መንቀልቀሏ። كما ورد في الحديث عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: نار بني آدم التي توقدون፣ የምታነዱት በኒ አደም የሚጠቃቀሙባት እሳት جزء من 70 جزءا من نار جهنم፣ ከጀሃነም እሳት አንድ ሰባኛ ናት ብለው። አንድ ሰባኛ። አሁን እኛ የምንጠቃቀምባት እሳት፣ በፈለግነው የምንጠቃቀምባት እሳት አንድ ሰባኛ ናት። ከሰባ 1%ኡ ነው የምታቃጥለው አሉ ረሱል። ይህን ሲናገሩ ዓለይሂ ሰላቱ ወሰላም ሶሓቦቹ يا رسول الله አሏቸው፣ لبيك፣ إن كانت لكافية፣ አረ እንደው ትበቃ ነበር፣ የዱንያው እሳት ራሱ መች ቀላል ነው يا رسول الله አሏቸው። قال عليه الصلاة والسلام: إنها فضلت عليها ب69 جزءا። ይቺ እሳት ዱንያ ላይ ያለችው ከጀሃነም እሳት ጋር ስትነጻጸር የጀሃነም እሳት ከዱንያው እሳት በ69% እንድትበልጥ ተደርጓል አሉ። رواه البخاري፣ ኢማሙ አልቡኻሪ ዘግበውታል። كلهن مثل حرها ብለዋል። ሁሉም 69ኙ ይህንን የዱንያን እሳት ያህል የሚያቃጥል ሆኖ በአንድ ላይ merge ተደርጎ دمج ተደርጎ ነው አላህ ስብሓነሁ ወተዓላ በኩፍር ላይ ያሉትን ሰዎች የሚቀጣቸው ብለው ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ተናግረዋል። فما أصبركم على النار የሚለው አያት፣ فما أصبرهم على النار፣ በጀሃነም እሳት ላይ እንዴት ሊታገሱ ነው? እንደው ምን አስታገሳቸው? የሚቻል እኮ አይደለም ብሎ በሌላ አያትም አላህ ስብሓነሁ ወተዓላ ነግሮናል። አላህ ከጀሃነም እሳት በረሕመቱ አላህ ይጠብቀን። وفي حديث آخر الذي أخرجه الإمام الترمذي أيضا عن أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: أوقد على النار 1000 سنة፣ በጀሃነም እሳት ላይ 1000 ዓመት ተነዷል አሉ፣ እንድትነድ ተደርጎ አሉ። حتى احمرت ቀይ ሆነች አሉ። ሌላ ደግሞ 1000 ዓመት እንድትነድ ተደረገና حتى ابيضت ነጭ ሆነች አሉ። ثم أوقد عليها 1000 سنة 1000 ዓመት እንድትነድ ተደርጎ حتى اسودت فهي سوداء مظلمة 1000 ዓመት ተነዶ ጠቆረች፣ ጥቅጥቅ ድቅድቅ ያለ ጨለማ የምትመስል ጥቁር ናት ብለው ረሱል ዓለይሂ ሰላቱ ወሰላም በሐዲታቸው 3000 ዓመት የነደደውን እሳት ሲፈቱን ከለሩንም ጭምር ነግረውናል። አላህ የጀሃነምን ነገር አላህ ይጠብቀን። አንድ ሰሓቢ ወሁወ አቡ ደርዳ ረዲየላሁ አንሁ ረሱል ዓለይሂ ሰላቱ ወሰላም አደራ እንዳያመልጥህ ብለው አንድ ምክር መከሩኝ አሉ። ሁል ጊዜም ሰላት ሰግደህ ከመጨረስህ በፊት አተሕያቱን ቀርቶ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሰለዋት ካወረዱ በኋላ ከዛ በኋላ አሰላሙ ዓለይኩም ከማለትህ በፊት ከአራት ነገሮች አላህ እንዲጠብቅህ ዱዓ ሳታደርግ አታሰላምት ብለውኛል። ሁል ጊዜ ምንድን ነው? اللهم إني أعوذ بك من عذاب القبر ومن عذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال። እነዚህን ነገር አደራ ብለው ረሱል ዓለይሂ ሰላቱ ወሰላም ነግረውኛል። اللهم إني أعوذ بك من عذاب القبر ከቀብር ቅጣት ባንተ እጠበቃለሁ፣ ከጀሃነም ቅጣት ባንተ እጠበቃለሁ። ومن فتنة المحيا والممات ከሞትና ከህይወት ፈተና፣ ومن فتنة المسيح الدجال ከመሲሕ ደጃልም ፈተና፣ ከነዚህ ከአራቶቹ ጠብቀኝ ብለህ ሁል ጊዜ ዱዓ አድርግ ብለው ሶሓባቸውን ጓደኛቸውን ረሱል ዓለይሂ ሰላቱ ወሰላም መክረዋል። ይሄ ምክር ለሁላችንም የሚመለከት ስለሆነ ሰላት ሰግደን ከማሰላመታችን በፊት ሁል ጊዜም አላህ ከእንደዚህ አይነት ነገር እንዲጠብቀን ዱዓ ማድረግ ይጠበቅብናል ነው። ኢማሙ አሕመድ የዘገቡት ሐዲስ፣ አቡ ሁረይራ የነገሩን ሐዲስ፣ ረሱል ሰለላሁ ዐለይሂ ወሰለም የጀሃነምን ዘግናኝነት ሲናገሩ وما أدراك ما هيه نار حامية። حامية ማለት እጅግ የሚያቃጥል ማለት ነው። ምንድን ነው የማቃጠሉና የዘግናኝነቱ ልክ ሲባል ምናሉ ረሱል ሰለላሁ ዐለይሂ ወሰለም? إن أهون أهل النار عذابا የቂያማ ቀን ከጀሃነም ሰዎች መካከል የመጨረሻ ዝቅተኛ ቅጣት የሚቀጣው ሰው من له نعلان የጀሃነም ሁለት የእሳት ሁለት ጫማ በእግሩ ላይ ተተክሎለት፣ በእግሩ ላይ ተደርጎለት يغلي منهما دماغه ያ የጫማው ላይ ስለተቀመጠ አናቱ ሚንተከተክ አለ። ይፈላል፣ እንደ ተቀቀለ ስጋ ይፈላል። ቱክ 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 ይላል። ይሄን ያህል ነው ብለው ረሱልም ዓለይሂ ሰላቱ ወሰላም ተናግረዋል። እንደውም ጀሃነም ራሷ أكل بعضي بعض ከፊሉ ከፊሉን በላኝ ብላ ስሞታ ለአላህ ስብሓነሁ ወተዓላ አቅርባለች። يقول عليه الصلاة والسلام اشتكت النار إلى ربها فقالت يا رب أكل بعضي بعضا። ጀሃነም እሳት ራሷ አላህ ጋር ስሞታ አቀረበች። ግማሻችን ግማሻችንን በላው፣ በቃ አልቻልነውም ብለው ጀሃነም ራሱ ከፊሉ ከፊሉን በላው ብለው እንትን ብለዋል፣ ስሞታ አቅርበዋል። فأذن لها بنفسين ሁለት መተንፈሻ አላህ ፈቅዶ نفس في الشتاء በክረምት በበጋ አንድ በክረምት ደግሞ አንድ አድርጎ فأشد ما تجدون في الشتاء من بردها በቅዝቃዜ ጊዜ በጣም ኃይለኛ ቅዝቃዜ የምታገኙት ከጀሃነም ትንፋሽ ተከፍቶለት ነው። وأشد ما تجدون في الصيف من حرها በበጋ ደግሞ ኃይለኛ ፀሐይ የሚያጋጥማችሁ ከጀሃነም እሳት የተወሰነች ተከፍታ ማስተንፈሻ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ለዚህማ ብሎ ሶላተ ዙሁር በሚሰግዱ ጊዜ የፀሐይ ወቅት ሲሆን إذا اشتد الحر فأبردوا عن الصلاة ሶላቱን ዘግየት አድርጋችሁ ቀዝቀዝ እስከሚል ጠብቁት ብለዋል። ለምንድን ነው ሲሏቸው فإن شدة الحر من فيح جهنم የጀሃነም የፀሐይ ሙቀት ብርታቱ ከጀሃነም እንፋሎት የመጣ ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። ይህንን አሕዋል እንግዲህ አላህ ስብሓነሁ ወተዓላ ይጠብቀንና እንጠበቅ ዘንድ በግልጽ ቋንቋ የጀሃነምን የየውመል ቅያማን የሰው ልጅን የመጨረሻ እድል እና ተጨባጭ እያስጠነቀቅን ነው። ምክር ሰምተው ከሚቀበሉት አላህ ያድርገን።
بسم الله الرحمن الرحيم. والعاديات ضبحا، فالموريات قدحا، فالمغيرات صبحا، فأثرن به نقعا، فوسطن به جمعا. إن الإنسان لربه لكنود، وإنه على ذلك لشهيد، وإنه لحب الخير لشديد. أفلا يعلم إذا بعثر ما في القبور وحصل ما في الصدور. إن ربهم بهم يومئذ لخبير.
بسم الله الرحمن الرحيم. والعاديات ضبحا። ሱረቱል ዓዲያት ትባላለች። ይቺ ሱራ መክይ ነች። ከስደት በፊት ነው የወረደችው። ይቺም ሱራዋ 11 አንቀጾችን የያዘች ነች። ሱረቱል ዓዲያት የተባለችበት ምክንያት لذكر الخيل العاديات فيها፣ ሯጮች የሆኑ ፈረሶች አላህ በመሐላ መልኩ የጠቀሳቸው በመሆኑ ነው ወልዓዲያት የሚል አልዓዲያት የሚል ስያሜ የተሰጣት። ወልዓዲያት ضبሐን ማለክለክን እያለከለኩ ሯጮች በሆኑ የሙጃሂድ ፈረሶች እምላለሁ አለ አላህ። ፈልሙሪያት ቀድሓ እሳትን በሩጫቸው እሳትን የሚያወጡ በሆኑ የሙጃሂድ ፈረሶች እምላለሁ። ፈልሙጊራት ሱብሓ በማለዳው ወራሪ በሆኑ የሙጃሂድ ፈረሶች እምላለሁ። ፈአተርነ ቢሂ ነቅዓ በሩጫቸው አቧራን ቀስቃሽ በሆኑት ፈረሶች እምላለሁ። ፈወሰጥነ ቢሂ ጀምዓ የከሃዲያኖችን መንደር መሃል ላይ ዱብ ባሉ በሆኑ የሙጃሂድ ፈረሶች እምላለሁ። ኢነል ኢንሳነ የሰው ልጅ እኮ ሊረቢሂ ለከኑድ ለጌታው እጅግ ድንበር ያለፈ ከሃዲ ነው ብዬ እምላለሁ። ወኢነሁ እሱ ራሱ የሰው ልጅ ዓላ ዛሊክ ጌታውን ሽምጥጥ አድርጎ በኃይለኛው የሚክድ በመሆኑ ላይ ለሸሂዱን ማንም ሌላ ምስክር ሳያስፈልገው ራሱን በራሱ መስካሪ ነው አለ አላህ። ወኢነሁ እሱ ሊሑቢል ኸይሪ ገንዘብን ሲወድ ለሸዲድ በጣም ብርቱ ነው። አፈላ ያዕለሙ አያውቅም እንዴ? ኢዛ ቡዕሲረ ማ ፊል ቁቡር እቀብር ውስጥ ያለ ሙታን በሙሉ በሚቀሰቀስ ጊዜ፣ ወሑሲለ ማ ፊ ሱዱር ልብ ውስጥ ያለው በሙሉ በተገላለጠ ጊዜ፣ ኢነ ረበሁም የነሱ ጌታ ቢሂም በነሱ በእያንዳንዳቸው የውመኢዝን ለኸቢር ያን ቀን ጥልቅ እውቀት ያለው መሆኑን አያውቁም እንዴ እነዚህ ሰዎች? ይወቁ እንጂ አለ አላህ። በዚህ አያት አላሁ ዐዘ ወጀል እየማለ ነው። አላህ በመክሉቃቱ ይምላል። አንዴ በፈጅር ይምላል፣ ወልፈጅሪ ወለያሊን ዐሽር። ሌላ ጊዜ በረፋድ ይምላል፣ ወዱሓ፣ በጨለማም ይምላል፣ ወለይሊ ኢዛ ሰጃ ወለይሊ ኢዛ የግሻሃ። በሰማይም ይምላል፣ በምድርም ይምላል። ወሰማኢ ወማ በናሃ ወልአርዲ ወማ ጠሓሃ ወነፍሲን ወማ ሰዋሃ። መሐላ መሐላ ለሱ ችግር የለውም።
የሚምልበት ምክንያት የሰው ልጅ ምልዎ የሚነግራቸውን ሰው የበለጠ ስለሚቀበሉት አላሁ ጀለ ጀላሉሁ አዝኖ ይቺ እንኳን ቀርታ በጥርጣሬ ወደ ኋላ እንዳትሉ መሀል ላይ የማል አላህ ሁለት ሶስት ሐቃኢቆችን ይነግረናል። እኛ ግን ከአላህ ውጭ በሆነ ማንኛውም አካላት መማል አይፈቀድልንም። በአንቢያዎቹም፣ በሷሊሖቹም፣ በመላይካዎችም፣ በአባትም በእናትም ጭምር መማል አይፈቀድም። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተሕሊፉ ቢአባኢኩም ወላ ቢኡመሃቲኩም ወላ ቢልአንዳድ መን ካነ ሓሊፈን ፈልየሕሊፍ ቢላህ። በአባታችሁ በእናታችሁ በሌሎቹ ጣዖታትም አትማሉ፣ መማል የፈለገ ሰው በአላህ ብቻ ይማል ብሎ። መሐላ ከዒባዳዎቹ አንዱ ነው። ከአላህ ውጭ ለሌላ አካል አይሰጥም። ነቢይም ቢሆን ወነቢይ ወልመላኢከቲ አይባልም። ጅብሪልንም ሚካኤልንም አይባልም። ነቢዩንም ሰለላሁ ዐለይሂ ወሰለም ወልዩንም አይባልም። የሚማለው በአላህ ብቻ ነው። በአላህ ያውም በአላህ ምሎ ለሸቀጥ ማሻሻጫ ማድረግም እሱም ክልክል ነው። ላኪን ይህን የከለከለው ጌታ አላሁ ጀለ ጀላሉህ እሱ ራሱ በመክሉቃቱ እኛ ማመን እኛ እንድናምንና ዑዝር እንዳይኖረን ሁሉንም ያነጋገር ዘይቤ ተጠቅሞ ያስረዳን ዘንድ እዚህ አያት ላይ ብቻ ሳይሆን በበርካታ ሱራዎች ምሎ ነግሮናል። ወልዓዲያቲ ዶብሓን አለ። ዓዲያት ማለት ሯጮች ማለት ነው። ሯጭ ምን ፈረሶች ማለት ነው። ማለክለክን እያለከለኩ ሯጮች በሆኑ የሙጃሂድ ፈረሶች እምላለሁ። ማለክለክን እያለከለኩ ሯጮች በሆኑ የሙጃሂድ ፈረሶች እምላለሁ። ፈልሙሪያቲ ቀድሐን በሩጫቸው ድንጋና ድንጋን በማማታት እሳት የሚያወጡ በሆኑ ሯጭ ሙጃሂድ ፈረሶች እምላለሁ። ፈልሙጊራቲ ሱብሐን በማለዳ ጠላትን የሚወሩ በሆኑ አካላት ሙጃሂድ ፈረሶችና ሰዎች እምላለሁ። ፈአተርነ ቢሂ ነቅዓን በበረራቸው በሩጫቸው መሬት ላይ ያለውን አቧራ የቀሰቀሱ በሆኑ የተከበሩ የሙጃሂድ ፈረሶች እምላለሁ። ፈወሰጥነ ቢሂ ጀምዓን በጀግንነት የካፊሩን ጉርብ መኖሪያ አካባቢ ላይ መሃል ዱብ ያሉ በሆኑ የሙጃሂድ ፈረሶች እምላለሁ። إن الإنسان لربه لكنود የሰው ልጅ ጌታውን ሽምጥጥ አድርጎ በኃይለኛው የሚክድ ለሆነ ብዬ እምላለሁ አለ አላህ። ضبح ማለት ማለክለክ ማለት ነው። ማለክለክ አሁን መስደሩን ነው ያመጣው። ضብሐን ማለክለክን እያለከለኩ ሯጮች በሆኑ የሙጃሂድ ፈረሶች የሙጃሂዶች ፈረሶች እምላለሁኝ ነው የሚለው። على كل حال የጂሃድ ትልቅነቱ እንኳን ሰውየው ፈረሱ እንኳን ይከበራል። ለአላህ ብሎ የመታገል ለዲኑ ብሎ መስዋዕት የመሆን ትልቅነት አላህ ጋራ ከአንተ ጋር የተከተለህ ግዑዝም ይሁን ነፍስ ያለው የሰው አይነትም ይሁን ሌላ አካል ለሐቅ መንገድ የተከተለህ ማንኛውም ነገር ከአላህ ዘንዳ የተከበረ ነው። ተውሒድን አድንቀው፣ ሽርክን ጠልተው፣ ኢማንን ፈልገው፣ ኩፍርን ጠልተው ዋሻ የገቡት አስሓበል ከህፎች እነሱን ተከትሎ በልምድ የገባ አንድ ውሻ وكلبهم باسط ذراعيه بالوصيد እበሩ ላይ እጅና እግሩን እንደዚህ ጉበኑ ላይ አስቀምጦ ብሎ ውሻውን እንኳን ከሷሊሖቹ ጋር አብሮ አንስቶታል። ለአላህ ስትሆን፣ ለዲን ስትሆን፣ ትግሉ ላይ ስትገኝ፣ ጀነትን ቅድሚያ ስትሰጥ፣ አኼራን ቅድሚያ ስትሰጥ፣ ውስጥህ ዱንያ ላይ ሳይልከሰከስ ሲቀርና ልክ እንደ ሕፃን ልጅ በቃ በአበባ የምትታለል ሳትሆን ስትቀር ከአላህ ዘንዳ ትልቅ አክብሮት ይሰጥህና ንግግርህም፣ አይንህም፣ ኑሮህም፣ ሞትህም፣ ሐያትህም፣ ጥፋትም ሁሉ ነገርህ ኸይርህ በሙሉ ሸርህን ሳይጨምር ኸይርህ በሙሉ ከአላህ ዘንዳ ጀለ ጀላሉሁ ይታሰባል። ፈረስህ ይመሰገናል፣ ሰይፍህም ይመሰገናል። سيف من سيوف الله የተባለ እኮ አለ እና ሁሉም ነገር አጃኢብ ነው። فالموريات قدحا ማለት እሳትን የሚያወጡ ማለት ነው።
እኛ ገጠር አስቴ ነው የምንለው። ገጠር ከብት እረኝነት ከብት የሚጠብቁ ሰዎች አሁን እኛ አካባቢ ከብት እረኛ ምሳ ይዞ ካልሄድና ከራበው አካባቢው ላይ ካገኘው ዱባ ይወስድና ከብቶቹን እየጠበቀ እንጨት አያይዞ ዱባ ጠብሶ በልቶ ይተኛል። ክብሪት የለም ገጠር፣ ክብሪት ቤትም አይገኝም እንኳን ዱር። ስለዚህ ቀጭን እንጨት ያመጡና የደረቀች የበሰበሰ ወይም ደግሞ በጣም የደረቀ ተለቅ ያለ እንጨት ያመጡና ያቺን ትንሽ እንደዚህ ይበሷትና እንደዚህ ያሹታል። እስር ላይ ወይ ጨርቅ ነገር ወይ ቅጠል ነገር ያደርጋሉ። በደንብ ሲያሹት እሳት ይወጣል። ሲፋጭ እርስ በርስ እንጨት እኮ ነው። ከዛ በኋላ የሆነ ነገር ያደርጉታል። ቅጠል ይጨምራሉ። ተለቅ ያለች እንጨት፣ ከዛ ተለቅ ያለ እንጨት፣ ከዛ ግንዱን ያደርጉታል። ከዛ ዱባ ጠብሰው እንደፈለጉ ሲዝናኑ ይውላሉ። እሱን ነው ፈልሙሪያቲ ቀድሐን የሚለው። ግን ይሄ ደግሞ የሙጃሂድ ፈረሶች በሚሮጡበት ጊዜ ይህን ድንጋይ አንስተው ከዛ ድንጋይ ጋር ሲያፋጩት የሚፈጠር እሳት አለ። ድንጋይ እርስ በርስ ሲጋጭ ያ ሁሉ ተደንቆ አላህ ማለበት። ፈልሙጊራቲ ሱብሐን ማለት ማለዳ ነው የሚወሩት። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም ዓደታቸው ወደ ዘመቻ ከሄዱ ቀን ውጊያ አይገጥሙም። ፈጅር ላይ ነው። ፈጅር ሊደርስ ሲል ከበባ ያደርጋሉ። እዛ አካባቢ ላይ አዛን ከተደረገ ዝም ይላሉ። አዛን ካልተደረገ ግን ፈልሙጊራት ሱብሓን እንዳለው ቀጥታ የጠላት አካባቢን ሄደው ይወራሉ። ፈአተርነ ቢሂ ነቅዐን፣ ነቅዕ ማለት አቧራ ማለት ነው፣ ጉባር ማለት ነው። ኢነ ልኢንሳነ ሊረቢሂ ለከኑድ። በዚህ ሁሉ ምሎ ጀዋብ አልቀሰሙ ምንድን ነው? የሰው ልጅ ጌታውን ከሃዲ ነው። ወኢነሁ እሱ፣ ይሄ ዶሚሩ ለማን ነው የሚመለሰው? ሁለት መመለሻ አለው። አንደኛ ሊአቅረቢ መዝኩሪን ነው። አቅረቡ ልመዝኩር አላህ ነው ጀለ ጀላሉህ። ወኢነ ልኢንሳነ ሊረቢሂ ስላለ ወኢነሁ እሱ አላህ ዓላ ዛሊከ የሰው ልጅ ከሃዲ መሆኑን ለሸሂድ መስክሯል ማለቱ ነው። አላህ መስክሯል። የአላህ ምስክርነት አለው። ወይም ደግሞ ሌላ ማዕናው ወኢነሁ ማለት አይ ልኢንሳን የሰው ልጅ ዓላ ዛሊከ ለሸሂድ ከሃዲ መሆኑን ራሱ ያምናል። ወኢነሁ ሊሑብ ልኸይር ለሸዲድ ማለት ገንዘብ ሲወድ ብርቱ ነው ማለት ነው። ሁለት ተፍሲር አለው አሉ። አንደኛ በጣም ገብጋባ ነው ማለት ነው አሉ። ሁለተኛ ፍቅሩ ቅጥል ያደረገው ነው ማለት ነው አሉ። ፍቅሩ ቅጥል ስላደረገው በሐቂቃም እውነት ነው። ሰደቀ ላሁ ልዓዚም። አሁንም እንደምናየው ሰው ሰው ጋር የሚወዳጀው በገንዘብ ነው፣ የሚጣላውም በገንዘብ ነው። ሰው የሚቀርብህም ገንዘብ ካለህ ነው። ሰው በስርዓት ነው የሚቀርብህ ገንዘብ ካለህ። ገንዘብ ከሌለህ ሰው አይቀርብህም። እና ሑቡም ቡግዱም ገንዘብ ጋር ተያይዟል። ከፍቅሩ የተነሳ ሰው ከባዕድ ጋር ብቻ ሳይሆን ከዘመድም ጋር ድረስ እስከ መቆራረጥ ደርሷል በዚሁ በገንዘብ። ለዚህ ነው ወኢነሁ ሊሑብ ልኸይሪ ለሸዲድ፣ ገንዘብ ሲወድ በቃ ድንበር ያለፈ ነው የሚለው አላህ ለዚህ ነው። ይሄ ደግሞ የመጨረሻ ጥፋት ነው። ሰው የገንዘብ ፍቅር ገብቶ ከአኼራ አብልጠህ ገንዘብን እንድታይ ውስጥህ ካመነብህ ካንተ የበለጠ ያልተሳካለት ወይም ያልታደለ ሰው የለም። ለምን ቢባል ገንዘብ የሚያፈቅር ሰው ከገንዘብ ውጭ ዘመድ የለውም። ሐቅም ቢመጣ አይቀበልም በገንዘብ በኩል ካልመጣ በስተቀር። የቁሉ አሐዱ ልሙፈሲሪን፣ ከመሻይኾቹ ከዑለማዎቻችን አንዱ ሙፈሲር ሲናገሩ አሜሪካ ሂጄ አሉ አንድ በጣም ጎበዝ ባለሙያ ትህትና ያለው አደብ ያለው ጥሩ ልጅ ሰው አለ። ስለ እስልምና እንድትነግረው ስለምንፈልግ እንደው ብታናግረው አሉኝ አለ። ምን ችግር አለበት? ዳዕዋ አድርግለታለሁ ጥሩ ታልኩና ፕሮግራም ቀጠሮ ይዤ አገኘሁት አለ። ለምንድን ነው የጠራኸኝ ሲለኝ እኔ ስለ እስልምና ልነግርህ ነው አልኩት አለ።
እሺ ንገረኝ አለኝ አለ። 40 ደቂቃ ነገርኩት አለ። 40 ደቂቃ ስለ እስልምና እንደዚህ ነው እንደዚህ ነው፣ የውመል ቂያማ እንገናኛለን እምቢ ብለህ ከሄድክ ብዬ የእስልምናን መሐሲን ማንነቱን በሙሉ ነገርኩት አለ። ከዛሳ ምን ቢለኝ ጥሩ ነው አለ። ጨረስክ አለኝ አለ። እነዚህ ምዕራባውያኖቹ በጣም ነው የማዳመጥ ብቃታቸው አጂብ ነው። ሰው አይንቁም፣ በስርዓት ነው የሚያዳምጡ። ፕሮግራም ይዞ ነው ለመስማት የመጣው። አዎ ጨርሻለሁ ስለው ወደድክም ጠላህም የኔ ጌታ ዶላር ነው አለኝ አለ። ወደድክም ጠላህም የኔ ጌታ ዶላር ነው አለኝ አለ። የውመል ቂያማ እንገናኛለን ብዬው ሄድኩኛል። وإنه لحب الخير لشديد ነው። ሂዶ ሂዶ ሰው የኖረውን ያህል ኑሮ ወደ አላህ ይመለሳል፣ ወደ ቀብርም ይገባል። ልታምን ትችላለህ፣ ላታምንም ትችላለህ። ሂዶ ሂዶ ግን ሞት ሐቅ ነው። እዛ ቀብርም ሐቅ ነው። ቀብር ውስጥ ነዒምም ዓዛብም ሐቅ ነው። መላይካ መጠየቅም ሐቅ ነው። ከቀብር መቀስቀስም ሐቅ ነው። أفلا يعلم አያውቅም እንዴ إذا بعثر ما في القبور ቀብር ውስጥ ያለ ነገር በሙሉ በሚወጣ ጊዜ ይቀሰቀሳል። ቀብር ውስጥ ያለው በሙሉ وحصل ما في الصدور ልብ ውስጥ ያለው በሙሉ ምስጢሩ ይፋ በሚወጣ ጊዜ إن ربهم بهم يومئذ لخبير የእነሱ የካፊሮቹ ጌታ በእነሱ ጥልቅ አዋቂ ነው። አላህ በደንብ ነው የሚያውቃቸው። ባወቀው መሰረት ዝርዝር ወግ አምጥቶ የዝርዝር መረጃ አምጥቶ እያንዳንዷን ነገር አስመዝግቦ ما يلفظ من قول إلا لديه رقيب عتيد ምንም ቃል ብትሆን አንዲት ቃል ስትወጣ ተመዝግባ በመጽሐፍ መልኩ ተጠርዞ اقرأ كتابك كفى بنفسك اليوم عليك حسيبا መዝገብህ ይሄ ነው፣ መርማሪ ሌላ አያስፈልግህም፣ አንተው ትበቃለህ ብሎ መጽሐፍ የሚሰጥበት ቀን ያን ጊዜ يا ليتني لم أوت كتابيه ولم أدر ما حسابيه يا ليتها كانت القاضية ما أغنى عني ماليه هلك عني سلطانيه። ይሄ የሚባልበት ቀን إن ربهم بهم يومئذ لخبير ያንተ ጌታ ስለ እነሱ ጥልቅ አዋቂ ነው፣ ከፍተኛ ባለሙያ ነው ስለ እነሱ። ይሄ መሆኑን አያውቁም ወይ? ይወቁ በላቸው አለ አላህ። ማያቅ ካለ ይወቅ፣ የሚቀበል ካለ ይቀበል፣ የማይቀበል ካለ እምቢ ይበል። ሂዶ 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 ግን ሐቂቃው ይሄ ነው። ይሄ ስለሆነ ቀጥታ ወደ ሐቂቃው የመምጣቱን ጥሪ በዚህ መልኩ መቀጠል አለብን ነው። ሱረቱል ዓዲያት ይቺ ነች። ቀጥሎ ያለው ሱራ ምን ይባላል? ሱረቱል ቃሪዓ ይባላል። እዚህ ሱራ ላይ أفلا يعلم إذا بعثر ما في القبور وحصل ما في الصدور إن ربهم بهم يومئذ لخبير القارعة ما القارعة وما أدراك ما القارعة። የሱራው ሙናሰባ እዚህ ቀብር አነሳ። إن ربهم بهم يومئذ ያን ቀን ብሎ لخبير አውቃለሁ። القارعة ما القارعة وما أدراك ما القارعة يوم يكون الناس كالفراش المبثوث وتكون الجبال كالعهن المنفوش። ይቺ ሱራ ከዚህ ሱራ ጋር በዚህ መልኩ ነው የምትገናኘው። በዚህ መልኩ ነው ሙናሰባ ያላት ለማለት ፈልጌ ነው። آخر سورة العاديات ይህን ይመስላል። أسأل الله جل جلاله أن يوفقنا لما يحبه ويرضاه። ሰዓት ስለደረሰ እዚህ እናቆማለን። وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين والله أعلم።